ልጀምር ካንቺ።
እሺ፣ ሳጅን የሺወርቅ መርሻ እባላለሁ። ከሶስተኛ ዋና ፖሊስ ጣቢያ የትራፊክ ኦፊሰር ነኝ።
እሺ።
እሺ፣ ምክትል ሳጅን ሙሉ ጎጃም ሽቤ እባላለሁ። ከስድስተኛ ፖሊስ ጣቢያ ትምህርትና ስልጠና ንዑስ ክፍል ኃላፊ።
እሺ።
እሺ፣ ድምፃዊ አጸደ ማርያም ፍቅሬ እባላለሁ።
እንኳን ደህና መጣችሁ፣ እንኳን ለሴቶች ቀን አደረሳችሁ እንላለን። እንግዲህ ወደ ወሬያችን ከመሄዳችን በፊት የሴት ትራፊኮችን ውሎ የሚያሳይ ዝግጅት አለን ይመስለኛል።
ከዛ በፊት
ወደ እሱም ከመሄዳችን በፊት ድምፃዊ መካከላችን ተገኝታ ዝም ብለን ወደ ሀሳቡ መሄዱ ተገቢ አይደለምና አጸደ ማርያም የሁለት ሴት አርቲስቶችን ስራ እንደምትሞካክሪ ቀደም ሲል መረጃ ደርሶኛልና የነማንን ነው የምትሞካክሪው? ከነሱ መካከል ደግሞ ያንዳቸውን ብትይልን ደስ ይለናል።
ትንሽ ዘና አድርጊ እስኪ።
እሺ፣ አመሰግናለሁ። ያው አብዛኛውን ጊዜ የምጫወታቸውን ያው ሰው የሚያውቃቸው የእነ አስቴርን ነው። ግን በዛ ብቻ አይደለም፣ ሰው የሚወዳቸው እነሱን አብዛኛው እነሱን ስለምጫወት ነው እንጂ ማንኛውንም ነው የምዘፍነው። የወንድም ቢሆን እኔ እጫወታለሁ፣ ችግር የለም።
ደስ ይላል።
ምርጫሽ የሆነውን እስኪ አንዱ ብቻ ዘና ያደርጋቸዋል የምትይውን።
ክትክታና ወይራ ጥንጀቱ ነው ጭስ፣ ጌጤ ድሬን አልቦ ሽብሽቦ ነው ልብስ፣ ነጠላ ነው ልብስ፣ አገር ጠይቅብኝ ይበርዳታል ብለህ እንዳድርብኝ፣ ይበርዳታል ብለህ እንዳድርብኝ፣ በቀጫጭን አልባ የተሰራው ልጅ፣ በቀጫጭን አልባ የተሰራው ልጅ አሁን ምን ይገኛል ኦሆ የቢላክ አማላጅ፣ አሁን ምን ይገኛል ኦሆ ቢላክ አማላጅ፣ ጠይሞ ጎፈሬ ሸዋ ላይ ነው ቤቱ፣ ጠይሞ ጎፈሬ ሸዋ ላይ ነው ቤቱ፣ እኔ ባፈቅረው ሆይ አልሰጣሉ እናቱ፣ እኔ ባፈቅረው ሆይ አልሰጣሉ እናቱ።
ወይኔ አጸድዬ በጣም ጎበዝ ነሽ።
በጣም የሚያምር ድምጽ ነው ያሰማሽን። በጣም ያምራል።
እንግዲህ አስቴር አወቀ የምንወዳት የምናደንቃት እንቋችን ነች፣ ሴትም ነች። በጣም ነው የምናመሰግነው። ደስ የሚል ነው። ወደ ዋናው ጥያቄያችን ከመግባታችን በፊት ግን እስኪ እናንተ የምታዩት ባልደረባችን ድልነሳ መንግስት ያዘጋጀው ፕሮግራም አለ። እሱን እንከታተልና እናንተ ጋር ስላለን ቆይታ እናወራለን ማለት ነው። ተመልካቾቻችን የድልነሳ መንግስቴን ፕሮግራም ተከታትለን እንመለስ።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እሁድን ከኛ ጋራችን አሁንም እንደቀጠለ ነው። ቀደም ሲል እንግዲህ የሴት ትራፊኮች የስራ እንቅስቃሴ ምን ይመስላል የሚለውን ተከታትለን አንድ ሙዚቃ አድምጠን ተመልሰን ተገናኝተናል። እንግዲህ ፕሮግራሙን አብረን ተከታትለናልና እንዴት ነው፣ እንዴት አያችሁት?
ቆንጆ ነው።
ስትሳሳቁ ነበር። የትኛው ገረማችሁ?
አይ እዚህ ላይ ስለቀረበ ብቻ ሳይሆን በአካልም ቁመን የምንቆጣጠረው አይነት ነገር ነው የሰማነው። ያው የምንሰማው ነገር ስለሆነ ጥሩ ነው።
አንቺ ስታይ ምን ተሰማሽ?
እኔ ሳየው ምንም የተሰማኝ ነገር የለም። እኛ በሲቪልም ሆነን ወደ ገበያ ወደ ተለያየ ቦታ ስንሄድ እንሰማቸዋለን። ትራፊክ ካለ በቃ እኒያ ሲዶች አሉ። ጥሩ ስም የለንም። ምክንያቱም ስለምንቀጣቸው መጀመሪያ ትምህርት እንሰጣቸዋለን። ቀጥታ ወደ ሁለተኛ ካገኘናቸው ወደ እርምጃ ስለምንሄድ እኛ ላይ ጥሩ ስሜት ይኖራቸዋል ብለን በምንም ታምር አናስብም።
ያው ግን ጥሩ ስሜት ካለመኖር ሳይሆን ያው ቅጣቱን ከመፍራት ሁሌም አስተምራችሁን እለፉ ከሚል ነው እና ያው እንዲህ እያሉን ነበር ፕሮግራሙም ላይ ከጥላቻ ወይም ከሌላ ነገር አይደለም። ያው ትንሽ ጠበቅ አደረጉ ነው። ያ ደግሞ ኃላፊነት ስለሆነ ነው፣ ሕይወትም ስለሆነ ነው።
ልክ ነው።
ከአየነው ነገር ምን ደስ አለኝ መሰላችሁ? አብዛኞቻችን ቅድም እናንተ ነገራችሁኝ ልጆች እንዳሏችሁ ነገራችሁኛልና አብዛኞቻችን ለማርፈድ የተወሰነ ምክንያት በልጆቻችን እናሳብባለን። ከፕሮግራሙ ደግሞ ሰዓት አክባሪዎች ናቸው ሴት ትራፊኮች ሲባል በጣም ነው ደስ ያለኝና እናትነትና ትራፊክነት በተለይ ሰዓት አክባሪነት እንዴት ነው የምትገልጹት? እስኪ እንዴት ተሳካላችሁ?
ልክ ነው። እናትነትና የኛ ስራ በጣም ከባድ ነው፣ ይከብዳል። ማርፈድም ይኖራል። አሁን አንዳንድ ጠዋት የመውጣቱ ነገር አንዳንድ ልጅ የሌላቸው ጠዋት መውጣት ይችላሉ። ግን ደግሞ ልጅ ያላት እናት ያው ሌሊት ነው የምትነሺው። ሌሊት ትነሻለሽ፣ ታበስያለሽ፣ የሚዘጋጃጀውን በሙሉ እንደ እናትነትሽ ታዘጋጃለሽ። አዘጋጅተሽ ነው የምትወጪው። የሚቋጠርም ትምህርት ቤት የሚሄዱ ልጆች አሁን እኔ ልጆች አሉኝ፣ ሁለት ልጆች አሉኝ። አብስዬ ነው የምወጣው። አላረፍድም አልልም፣ አረፍዳለሁ። ሰዓቶችን ይሸራርፋለሁ። እናትነትና የኛ ስራ በጣም ከባድ ስለሆነ ማለት ነው።
እሺ፣ እኔም ሁለት ልጆች አሉኝ። ስራንና ልጆችን እንዲሁም ደግሞ ሰዓትን ከማክበር አንጻር እኛ 10 ሰዓት እነሳለሁ። 10 ሰዓት እነሳለሁ። የልጆችን ማዘጋጀውን አዘጋጃለሁ። ትምህርት ቤት የምትሄዳለችኝ የአንድ አመት ልጅ አለችኝ፣ የእሷንም አዘጋጃለሁ። በተመሳሳይ እንዲሁም የኛን አዘጋጅቼ ያው አንዳንዴ ሰዓት መሸራረፍ ይኖራል። ነገር ግን ሁሌ እንሸራርፋለን ማለት አንችልም። ምናልባት አንድ ቀን ከሳምንት አንድ ቀን ወይ እንደዚያ እንዲሁም ሳምንቱንም ማናረፍድበት ቀን ይኖራል። ስለዚህ እናትነት ጥሩ ነው። ያው ግን ቀድመሽ የመነሳት እንትን ይኖርሻል፣ መንቃት አለብሽ።
ዋጋ ያስከፍላል።
አዎ ቀድመሽ መነሳት አለብሽ። ያው የልጆችንም ቋጥረሽ ምን ብለሽ ስለምትሄጂ እንዲሁም ደግሞ ያለውን ነገር እቤት የሚቆዩትን በስርዓት እንትን ከማለት አንጻር ያው ቀድሞ መነሳት ነው። ቀድመሽ መዘጋጀት አለብሽ። ሙሉ በሙሉ አናረፍድም።
እንደው ሴትነትና ትራፊክነት ሲነሳ ፕሮግራሙ ላይ ቀደም ሲልም እንደተመለከት ነው ቀደም ሲል ብዙዎቹ ወንዶች ናቸው ትራፊክ ላይ የነበሩት። አሁን ደግሞ በርከት ያሉ ሴቶችን እያየን ነውና እንደው ሴት መሆን ትራፊክ ስራን እንዳይሰራ የሚያግደው ወይም የሚያስቸግረው ጫና የሚያሳድርበት ነገር ይኖራል?
አይኖርም፣ አይኖርም። እንደውም ጥሩ የሆነ ስራ ነው የምትሰሪው። በስራሽ ውጤታማ ነው የምትሆኚው። ማንኛውም ሴት ትራፊክ ብትጠይቂ በስራው ሁሉም ውጤታማ ነው። ከወንድ በላይ ነው የሚሰራ። ወንድ አይሰራም ብዬሽ አይደለም፣ ግን በቃ ባልተናነሰ ነገር እኩል እንደውም እኩል እኩል ከዛም በላይ ሆነሽ ትሰሪያለሽ።
አዎ እየመሰከሩ ነበረ።
በስራሽ ደስተኛ ሆነሽ ነው የምትሰሪው። ሹፌሮች ያነሱት ነገር አለ፣ እኔም ሲያስቀኝ ስለነበር ነው። ልክ ናቸው፣ ያው ያጠፋሉ። እንደ እናትነትም በጣም ትህትና ተሞልቶት አስተምረን የምንቀጣው ነገር አለ። ያየነውን ነገር አናልፍም፣ ስለ እውነት ማለት ነው። እንቀጣለን፣ እናስተምራለን። ጭካኔ አይደለም። እንደ ጭካኔ ባያዩት ጥሩ ነው።
እውነት ነው፣ እውነት ነው።
እነሱ ደግሞ ከጥፋታቸው ቢማሩ በጣም ያስገርም ነገር ነው እኮ የምታያቸው። 3-4 ጊዜ አጥፍቶ ነው የምታገኛቸው። ለዛ ነው ጭካኔ የሚመስላቸው እንጂ ጨክነን አይደለም።
እኛ አሁን ከነሱ ሹፌሮች ጋራ እንትን የምንለው አሁን አንዴ ታስተምሪዋለሽ፣ ሁለተኛ ድጋሜ አጥፍቶ ይመጣል። ወደ እርምጃ እንሄዳለን። እርምጃ ላይ ሄደን ከሰ ነው ተመልሰን እዚያ መስመር ላይ ካለን ድጋሜ አጥፍቶ ይመጣል። ድጋሜ አጥፍቶ ሲመጣ በአንድ ሰዓት ሁለት ክስ ተመሳሳይ ክስ ከምንከሰው አስተምረን እንሰዳለን። ከዛ ውጭ ደግሞ አሁንም ድጋሜ ስንቆጣጠር ካገኘናቸው ቀጥታ ወደ አራተኛው ቀጥታ እንከሰዋለን። ሁለቴ ማለት ነው። በቀን ሁለቴ የሚከሰሱ አሉ።
ምክንያቱም ከስህተታቸው መታረም ስለማይችሉ ማለት ነው። አንዴ ይከሰሳሉ፣ ሁለተኛ ድጋሜ አስተምረሽ ትሰጃቸዋለሽ። ድጋሜ አጥፍቶ ከመጣ በቃ።